መሪ አልበረክትልሽ አላት ብሪታንያ፣ ነገሩ የእርግመት ይመስላል አለ የፍራንስ 24 ቤኔዲክት ፓቢዮት ከለንደን ባሰፈረው ጽሑፍ። ያኔ ዴቪድ ካሜሮን ከዙፋናቸው በበቃኝ ሲነሱ እዚያ መከረኛ ዳውኒንግ ስትሪት ውስጥ ነበርኩ። በእግራቸው የተተካችው እንስቷ መሪ ቴሬዛ ሜይም በእንባ ሲሸኙ ቦታው ላይ ታድሜያለሁ። በመንበሮ ያጽናዎት የተባሉት ቦሪስ ጆንሰን የበቃኝ ንግግር ሲያደርጉ ተገኘሁ በማለትም ለንደን አሁንም ገና በርካታ ምስቅልቅሎች የሚጠብቋት ይመስላል ሲል ስጋቱን አስፍሯል። የአናዶሉ አህመድ ጉርሃን ካርታል እንደሚለው ደግሞ ብሪታንያና መሪዎቿ የመታመማቸው ሚስጥር ከአውሮፓ ህብረት ለመነጠል ያቀዱ ዕለት እንደጀመረ ይገልጻል። በዚህ ሀሳብ የሚስማሙት የኪንግ ኮሌጅ የፖለቲካ ጉዳዮች ተመራማሪው ኤልያሚን ጌታዝ ታላቋ ብሪታንያ ለኢኮኖሚና ማህበራዊ አሁን ደግሞ ለፖለቲካዊ ቀውስ ያበቃት የብሬግዚት ጉዳይ ስለመሆኑ አንድ ሁለት ብለው ማጣቀሻዎችን ያስቀምጣሉ። በእርግጥ በርከት ያሉ መረጃዎች እንደሚያሳዩት የብሬግዚት ጉዳይ የሀገሪቱ መሪዎች ዙፋናቸው የተደላደለ፣ ፖሊሲያቸውም የሰመረ፣ ስትራቴጂዎቻቸውም ተፈጻሚ እንዳይሆኑ አድርጓል ይላሉ። ለዚህ ደግሞ በዋናነት ከህብረቱ ጋር መፋታቷን ተከትሎ በርካታ የቤት ስራዎች በጊዜ መጠቃለል አለመቻላቸው ስለመሆኑም ይናገራሉ። የአዣንስ ፍራንስ ፕረሱ የለንደን ዘጋቢ ጋዲያም ሃዴን እንደሚለው በእርግጥ የኮንሰርቫቲቭ ፓርቲው ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን በዚህ ሳምንት ብቻ እስከ 15 የሚደርሱ ሚኒስትሮቻቸው ራሳቸውን ከኃላፊነት በፈቃደኝነት አንስተዋል። ይህ ውሳኔ ታዲያ ቀድሞም መረጋጋት ተስኖት ለሚያረገርገው የቦሪስ ጆንሰን ዙፋን ይበልጥ እንዲንቀጠቀጥና መረጋጋት እንዲሳነው አደረገ። በመጨረሻም ዙሪያቸው በፈተና የተከበቡትና አንድ ብቻ መውጫ በር የነበራቸው ጠቅላይ ሚኒስትር ቦሪስ ጆንሰን በፈቃደኝነት የሊቀመንበርነት ማዕረጋቸውን አወለቁ። የሀገር መሪነታቸውንም በገዛ ፈቃዳቸው መልቀቃቸውን አረጋገጡ ሲል አስነብቧል። አሁን የቀድሞው ጋዜጠኛ፣ የውጭ ጉዳይ ሚኒስትርና የብሪታንያ ጠቅላይ ሚኒስትር የነበሩት ቦሪስ ጆንሰን ከዳውኒንግ ስትሬት መውጣታቸው እውን ሆኗል። ይህን ተከትሎ አስተያየታቸውን የሰጡት የብሪታንያ የውጭ ጉዳይ ሚኒስትር ሊዝ ትራስ የጠቅላይ ሚኒስትራችን ውሳኔ ተገቢና ጊዜውን የጠበቀ ነው ይላሉ። ቦሪስ ጆንሰን በስልጣን ዘመናቸው የተሻሉና የተሳኩ ግቦችን አስመዝግበዋል። ብሬግዚትን አሳክተዋል። የኮቪድ ክትባት ለሀገሬው እንዲዳረስ ሰርተዋል። ከዩክሬን ጎን በመቆም ለነጻነትና ለፍትህ ታግለዋል ሲሉ አሞካሿቸው። እናም ይላሉ የውጭ ጉዳይ ሚኒስትሯ፣ ይህ ስኬት በቀጣዩ መሪ እንዲደገም ጽኑ ፍላጎታችን ነው በማለት ቀጣዩ ተመራጭ የቤት ስራዎቹ በርካታ ስለመሆናቸው ጠቁመዋል። ወደፊት ለመራመድም ይሁን ወደኋላ ለመመለስ በሮች ጠበውባቸው በገቡባት ቀዳዳ የሾለኩት ጠቅላይ ሚኒስትር ቦሪስ ጆንሰን የሚቆጯቸው ነገሮች እንዳሉም አልሸሸጉም። በርካታ ያልቋጨኋቸው የቤት ስራዎች ነበሩኝ። ብዙ ጉዳዮች ላይ ጥማት አለኝ። ይህ ደግሞ ህመሙ ከባድ ነው። ያልተቋጩ ሀሳቦችና ፕሮጀክቶች አሉኝ በማለት በቁጭት ተናግረዋል። የጠቅላይ ሚኒስትሩን ከስልጣን መሰናበት ተከትሎ ከዚህም ከዚያም የተለያዩ አስተያየቶች እየተደመጡ ናቸው። ከእነዚህ መካከልም የቀዩ ቤተ መንግስት ሰዎች ቀዳሚ ሲሆኑ ከዳውኒንግ ስትሪት ለሚወጡት ጠቅላይ ሚኒስትር ቦሪስ ጆንሰን መልካም ጉዞን ተመኝተውላቸዋል። የፕሬዝደንት ፑቲን ቃል አቀባይ ዲሚትሪ ፔስኮቭ ጠቅላይ ሚኒስትሩ እኛን አይወዱንም፣ እኛም እርሳቸውን አንወዳቸውም አሉ። ሲቀጥሉም ቀጣዩ ዙፋን ተረካቢና የብሪታንያ የካቢኔ ስብስብ ግን ለንግግርና ውይይት የተሻለ ቦታ እንደሚሰጥና ከጸብ አጫሪ ተግባራት የራቀ እንደሚሆን ተስፋ አለኝ ብለዋል የቀዩ ቤተ መንግስት ቃል አቀባይ ፔስኮቭ። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ በበኩላቸው ከአዣንስ ፍራንስ ፕረስ ጋር በነበራቸው ቆይታ ጠቅላይ ሚኒስትር ጆንሰን ራሳቸው ያጠመዱት ቦምብ ፈንድቷል፣ ለእኛ የቆፈሩት ጉድጓድ ራሳቸውን ውጧቸዋል ሲሉ በስላቅ ተናግረዋል። የኪየቭ አለቆች ደግሞ ጠቅላይ ሚኒስትሩ የክፉ ቀን አጋራቸው እንደነበሩ በመግለጽ የዘመኑ ጀግና ሲሉ አሞካሽተዋቸዋል። ከወደ አውሮፓ ህብረት በኩልም የሰውየው ከስልጣን መነሳት የተመቻቸው ይመስላል። የቀድሞው የህብረቱ ተደራዳሪ ጉያ ቤርሆቭ ስታንዴት እንደሚሉት ሰውየው በመረጡት የፍቺ መንገድ በህብረቱና በለንደን መካከል የሻከረ ግንኙነት እንዲኖር አድርገው ቆይተዋል ሲሉ ይናገራሉ። የሰሜን አየርላንዱ ጠቅላይ ሚኒስትርም የብሪታንያው አቻቸው መሰናበት ሀገራቸውን ከለንደን ጋር የተሻለ ግንኙነት እንድትፈጥር ሊያደርጋት እንደሚችልና ከብራሰልሱ ህብረት ጋርም ጠንካራ ወዳጅነት እንድትቀጥል ሊያስችላት እንደሚችል እምነትና ግምት አላቸው። አሁን በርካቶች ብሬግዚት የወለደው ከጊዜ ወደ ጊዜ እየወደቀ የመጣው ኢኮኖሚና የዋጋ ግሽበት ከፖለቲካ ምስቅልቅሉ ጋር ተዳምሮ የብሪታንያን ፖለቲካ ከመፈረካከስ ወደ ለየለት ቀውስ እንዳያስገባት ክፉኛ ያስፈራናል እያሉ ናቸው።